የአዲስ አበባ ዩኒቨርሲቲ ተማሪዎች፣ መምህራንና በፊንፊኔ የሚገኙ የአፋን ኦሮሞ ትምህርት ቤቶች አበረታች ለውጥ ላመጡ አካላት እውቅና ሰጡ። በሀገሪቱ ካለው የፖለቲካ አለመረጋጋት ጋር ተያይዞ በደቡብ ሱዳን 250 ሺህ የሚሆኑ ህጻናት ለህልፈት ሊዳረጉ እንደሚችሉ ተገለጸ። ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና አበይቶቹን በማስቀደም ጀምረናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። የአዲስ አበባ ዩኒቨርሲቲ ተማሪዎች፣ መምህራንና በፊንፊኔ የሚገኙ የአፋን ኦሮሞ ትምህርት ቤቶች አበረታች ለውጥ ላመጡ አካላት እውቅና ሰጡ። ክብሬ ዘላለም ነው የዘገበው። ጅብሪል በቀለ።
የአዲስ አበባ ዩኒቨርሲቲ መምህራንና ተማሪዎች እንዲሁም በፊንፊኔ በአፋን ኦሮሞ የሚያስተምሩ ትምህርት ቤቶች መምህራን ጀግናን የሚያወጣው ሕዝብ ነው በሚል ሀሳብ በጋራ ባዘጋጁት እውቅና የመስጠት ፕሮግራም አባገዳዎች፣ የኦሮሚያ ክልላዊ መንግስት፣ ኦቢኤን፣ ኦቢኤስ፣ የኦሮሞ ባህል ማዕከልና የኦሮሚያ ፖሊስ ከተሃድሶ ወዲህ በክልሉ እየተመዘገበ ላለው መልካም ውጤት ላበረከቱት አስተዋጽኦ እውቅና ተሰጥቷል። በአዲስ አበባ ዩኒቨርሲቲ በማስተማር ላይ የሚገኙት ዶክተር ፍርዲሳ ጀቤሳ በህገ መንግስቱ አንቀጽ 46 በተደነገገው መሰረት ለህዝቡ የሚገባውን ጥቅም የማስጠበቅ እንቅስቃሴ ከቅርብ ጊዜ ወዲህ መታየት ጀምሯል ነው ያሉት።
Aangoo heeraan kenname sani hamma eegamu uummataaf itti fayyadamaa hin turre.
በህገ መንግስቱ በተሰጠው ስልጣን መሰረት ለህብረተሰቡ የሚገባውን ጥቅም የማስጠበቅ ሂደት አገልግሎት ላይ ሳይውል ቆይቷል። በቅርቡ የተደረገውን ጥልቅ ተሃድሶ ተከትሎ የኦሮሞን ህዝብ አንድነት ማጠናከር ተችሏል። ይህም የክልሉን መንግስት ብስለትና ምጥቀት ያሳያል። በሀገር ውስጥም ሆነ በውጭ አድናቆት እየተቸረው ነው። የክልሉ ፕሬዚደንት ክቡር አቶ ለማ መገርሳን Ethiopian Martin Luther፣ Ethiopian Moses በማለት መጥራት ተጀምሯል።
የፕሮግራሙ አስተባባሪ የሆነው የፒኤችዲ እጩ መምህር ቡዛዮ ደገፈ መልካም ስራ የሰሩትን አካላት ለማበረታታት ታስቦ የተዘጋጀ መሆኑን ገልጿል።
Aadaa Oromoon wal jajjabeessuu qabu kan laafe deebi'ee haa ka'u yaada jedhu irraa kaasneetu.
የተዳከመው የኦሮሞ የመደጋገፍ ባህል እንዲጠናከር ነው። እኛ ጀግኖቻችንን ካላወደስን ሌላው ስለ እነሱ መናገር አይችልም። ስለ ኦሮሚያ ፖሊስ፣ ስለ ኦሮሚያ ክልላዊ መንግስት አስተዳደር፣ ስለ ሚዲያው የምንሰማው እኛ ነን። ችግር ቢፈጠርም መረዳት የምንችለው እኛ ነን።
የፒኤችዲ እጩ በመምህር ኩማ በቀለ በዕለቱ ጀግናን የሚያወጣው ህዝብ ነው በሚል ርዕስ በቀረበው ጥናታዊ ጽሑፍ አመራሮቻችን ጌታችን ህዝብ ነው በማለት እያደረጉ ያሉት የኢኮኖሚ አብዮት ሊጠናከር እንደሚገባም ተጠቅሷል። ኦቢኤን የህዝብ ድምጽ መሆኑ፣ ኦቢኤስ የኦሮሞን ባህልና ታሪክ ለማስተዋወቅ ስርጭት መጀመሩ እንዲሁም የኦሮሚያ ፖሊስ ከህብረተሰቡ ጎን መቆም መቻሉና ለታዩት መልካም ውጤቶች ላበረከቱት አስተዋጽኦ እውቅና መስጠት ተገቢነት እንዳለውም ተገልጿል። የጨፌ ኦሮሚያ መጠናከር በክልሉ የሚስተዋለውን የመሬት ወረራና ለኮንትሮባንድ ንግድ ሉጋም ማበጀት በመቻሉ መመስገን እንዳለበትም ተነግሯል። የአዲስ አበባ ዩኒቨርሲቲ ተማሪዎች ተወካዮችም የህብረተሰቡን ጥቅም ለማስጠበቅ በክልል ደረጃ ያሉት የጉዳዩ አስፈጻሚ አካላት ዘንድ ያለው ቁርጠኝነት ከታች ባሉት አመራሮች ዘንድ እንደማይስተዋል ነው የተናገሩት። በኦህዴድ ማዕከላዊ ጽህፈት ቤት የፊንፊኔ የፖለቲካ አደረጃጀት ዘርፍ ኃላፊ አቶ ጌታቸው ባልቻ ድርጅቱ የህብረተሰቡን ጥቅም ለማስጠበቅ እያደረገ ያለውን ጥረት አጠናክሮ የሚቀጥል መሆኑን ገልጸዋል።
Dhugaa qabannaan, dhugaa qabaannaan beekamtii argachuun akka danda'amu.
እውነት ይዘን በእውነት ላይ ከተመሰረትን እውቅና ማግኘት እንደምንችል ዛሬ ምሁራኖቻችን በግልጽ አሳይተውናል። ከላይ ጀምሮ እስከ ታች ያለው መዋቅራችን ሙሉ በሙሉ ያልታደሰበት ሁኔታ ካለ በድጋሚ የማደስና የማጠናከር ስራው የህብረተሰቡን ተሳትፎ የሚፈልግ በመሆኑ ትኩረት ሰጥተን የምንሰራ ይሆናል። በኳታር ዶሃ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከቤት ንብረታቸው ለተፈናቀሉ ዜጎች ከ1 ሚሊዮን ብር በላይ ድጋፍ መሰብሰባቸው ተገለጸ። በኳታር የሚገኘው የኦሮሚያ ልማት ማህበር በኳታርና አካባቢው የሚገኙ ዜጎችን በማስተባበር ድጋፉን ማሰባሰቡን አስታውቋል። የልማት ማህበሩ እንዳስታወቀው ከቤት ንብረታቸው የተፈናቀሉ ዜጎችን ለመርዳት እዛ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፋቸውን አጠናክረው ይቀጥላሉ። በድጋፍ ማሰባሰቡ በኳታር የኢፌዴሪ ኤምባሲ ሰራተኞችም ተሳትፈዋል። በኳታር የኢፌዴሪ ባለሙሉ ስልጣን አምባሳደር መታሰቢያ ታደሰ መንግስት በማንኛውም ሁኔታ የዜጎችን ሰብአዊና ዲሞክራሲያዊ መብቶች እንዲጠበቁ ከምንጊዜውም በላይ እየሰራ መሆኑን ገልጸዋል። ከቤት ንብረታቸው የተፈናቀሉ ዜጎችን ለማደራጀት ተገቢው እንቅስቃሴ እየተደረገ መሆኑንም ተናግረዋል ሲል በኳታር ዶሃ የኢፌዴሪ ኤምባሲ ያደረሰን መረጃ ያመለክታል። ባለፉት ወራት ተቀዛቅዞ የነበረው የንግድ እንቅስቃሴ በመንግስትና በህብረተሰቡ ድጋፍ እያገገመ መምጣቱን የአወዳይ ከተማ ነዋሪዎች ተናገሩ። ከተማዋን የንግድ ማዕከል ለማድረግ ከህብረተሰቡ ጋር የተጀመረው ርብርብ ተጠናክሮ የሚቀጥል መሆኑንም የከተማ አስተዳደሩ አስታውቋል። ፋሚ አብዱራህማን ነው የዘገበው። አብዱቃድር መሐመድ።
አወዳይ ከተማና ጫት፣ ጫትና አወዳይ የአንድ ሳንቲም ሁለት ገጽታዎች ናቸው። የከተማዋ ነዋሪዎች በከተማችን ላይ የተቃጣው ሴራ በሕልውናችን የመጣ ነው በማለት ባለፈው ጥቅምት ወር ለኦቢኤን ቅሬታቸውን አሰምተው ነበር።
Nuu lubbuudhaan addunyaa tanarra jiru magaalaa tana jijjiirree bakka biraa geessina qaamni yoo jiraate።
እኛ በሕይወት እያለን እቺን ከተማ ወደ ሌላ ቦታ ለማዘዋወር የሚፈልግ ካለ ይቻላል። ነገር ግን በሀብታችን ላይ ባለቤቱ እኛው ነን።
ሆኖም ዛሬ ህብረተሰቡና መንግስት ባደረገው ያለሰለሰ ጥረት ከተማዋ ወደ ቀድሞ ገጽታዋ እየተመለሰች መሆኗን ነዋሪዎቹ ይናገራሉ።
Shira gartee diinni xixee magaalaa teenya tana buqqaasuudhaaf yaalii guddoo godhame.
ከተማችንን ለማጥፋት ሴራ ተጠንስሶ ከፍተኛ ጥረት ተደርጎ ነበር። አሁን ከተማዋ ወደ ነበረችበት ተመልሳለች። ከፕሬዚዳንት ለማ ጀምሮ አመራሮቻችን በሰጡት አመራር የሰላም ከተማ ሆናለች።
Haala baatii lamaan dabreerra fooyya'aadha. Magaalaanis alhamdulillahi nu deebitee jirti.
የከተማችን ሁኔታ ካለፉት 2 ወራት የተሻለ ነው። ንግዱም ተመልሶልናል።
በከተማዋ በጫት ንግድ የተሰማሩ የሶማሌ ተወላጆችም ሰላም በመስፈኑ ያለምንም ስጋት ስራቸውን በማካሄድ ላይ መሆናቸውን ተናግረዋል።
ከዚህ በፊት በአዋዳይ የጫት ንግድ ስሰራ ነበር። አሁንም እየሰራው ነው። ከዚህ በፊት ለበርካታ ዓመታት ስሰራበት ከቆየሁበት ቦታ ላይ እየሰራው ነው። ከበፊቶቹ ጓደኞቼ ጋር አሁንም እየሰራው ነው።
የከተማቸውን ሰላም ለማስጠበቅ ከምንጊዜውም በላይ በትኩረት እንደሚሰሩም ነዋሪዎቹ ገልጸዋል።
Tokkummaan guddoon gartee amma dura Oromoon
በፊት ያልነበረው ትልቅ አንድነት በኦሮሞዎች መካከል ተገኝቷል። ጫታችንም ከዚህ በፊት ተሰጥቶት የማያውቀውን እውቅና አግኝቶ ከተማችንም እውቅና አግኝታለች። በቀጣይነትም ትግላችን ቦታ ይኖረዋል።
የከተማዋ ከንቲባ አቶ ኢብሳ ሳዲቅ ከተማዋ ያላትን የስራ ባህልና መልካም ስም አጠናክሮ ለማስቀጠል የተጀመረውን ህብረት እናጠናክራለን ብለዋል።
Magaalaa Awwadaay jechuun
የአወዳይ ከተማ የኦሮሞ ሕዝብ ሕይወት ነው። የከተማችንን ሰላም ተደራጅተን በጀመርነው መሰረት አጠናክረን መቀጠል አለብን።
ለ28 ዓመታት በህብረተሰቡና በአካባቢ ላይ ጉዳት ሲያስከትል የነበረው የቃንጥቻ ታንታለም ፋብሪካ ተዘግቷል። ፋብሪካው በማስፋፊያነት ይዞት የነበረው መሬትም ለስራ አጥ ወጣቶች ተሰጥቷል። ፍቃዱ አይችሉም።
በጉጂ ዞን ሰባቦር ወረዳ የሚገኘው የቃንጥቻ የታንታለም ፋብሪካ ለባለፉት 28 ዓመታት የታንታለም ማዕድን በማምረት ለውጭ ሀገራት ገበያ ሲያቀርብ ቆይቷል። ፋብሪካው ባስቆጠራቸው ረጅም ዓመታት ህብረተሰቡን ከመጥቀም ይልቅ የሚጠጡትን የውሃ ምንጭ መድፈንና ከፋብሪካው የሚለቀቀው ተረፈ ምርትን በህብረተሰቡ ላይ ጉዳት ሲያስከትል እንደነበር ከ2 ወራት በፊት መዘገባችን ይታወሳል። ዜናው አየር ላይ በዋለበት ጊዜም የኦሮሚያ የአካባቢ ደንና የአየር ንብረት ለውጥ ባለስልጣን የህብረተሰቡን ቅሬታ ለመቅረፍ ኮሚቴ አዋቅሮ ጉዳዩ እንዲጠና በገባው ቃል መሰረት ፋብሪካው በሚገኝበት አካባቢ በመሄድ ህብረተሰቡንና ፋብሪካውን ከሚያንቀሳቅሱ አካላት ጋር ከተወያየ በኋላ በህብረተሰቡ ላይ እየደረሰ ያለው ጉዳት ከፍተኛ መሆኑን ማረጋገጥ ተችሏል። ዶክተር ሀሰን ዩሱፍ የኦሮሚያ አካባቢ ደንና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተር ናቸው።
Akka qaamaan lafa sanatti dhaqnee ilaalletti
በአካባቢው በአካል ተገኝተን እንደተመለከትነው ፋብሪካው ከአካባቢው ህብረተሰብ ጋር ያለው ግንኙነት እጅግ አሳዛኝና መልካም ያልሆነ ማለት ይቻላል። በአጠቃላይ የአካባቢውን ህብረተሰብ ተጠቃሚነት ያማከለ አይደለም።
ኮሚቴው ከፋብሪካው የሚወጣው ተረፈ ምርት የሚጠራቀምበት ግድብ ቢፈርስ ከፍተኛ ጉዳት እንደሚያስከትልና ከስራ ዕድል ፈጠራ ጋር ተያይዞም የአካባቢው ህብረተሰብ ተጠቃሚ ያለመሆናቸውን አረጋግጧል። የቃንጥቻ ታንታለም ፋብሪካ የግል ጥቅሙን ማዕከል ያደረገና በህብረተሰቡና በአካባቢው ላይ የሚያደርሰው ጉዳት ከፍተኛ በመሆኑም ፋብሪካው ምርት የማምረት ስራውን እንዲያቆም እርምጃ ተወስዷል።
Fayyaa namaarras qabeenya uumamaarras naannoorras miidhaa guddaa waan geessisuu danda'uuf
ፋብሪካው በሰዎችና በተፈጥሮ ሀብት ላይ የሚያደርሰው ጉዳት ከፍተኛ ሊሆን ስለሚችል እንዲሁም እስካሁን ድረስ ያስከተለው ጉዳትም ያለ በመሆኑ በሀገር አቀፍም ሆነ በክልል ደረጃ የወጡ ህጎችን መሰረት በማድረግ ፋብሪካው ስራውን እንዲያቋርጥ ተደርጓል።
በፋብሪካው አካባቢ የሚኖሩ የሰባቦር ወረዳ ነዋሪዎች ሲደርስብን የነበረው ጉዳት ከግምት ውስጥ ገብቶ እርምጃ እንዲወሰድ መደረጉ አስደስቶናል ብለዋል።
Naannoo kanatti dargaggoon 2000 hojii barbaadisaaf
በዚህ አካባቢ ወደ 2000 የሚሆኑ ወጣቶች ስራ ለመፈለግ ሲባል ተደራጅተው ስራ እንዲፈጠርላቸው ቢጠይቁም ምላሽ የሚሰጥ አካል አልነበረም። አሁን ግን የክልላችን መንግስት ቅሬታችንን ሰምቶ እንዲህ አይነት እርምጃ በመውሰዱ እጅግ ተደስተናል።
Abbootii qabeenyaa akka safuu uummata kanaa beektu jira.
የህብረተሰቡን ችግር የሚገነዘቡና ባህላችንንና እሴቶቻችንን የሚያውቁ ባለሀብቶች እንዳሉ ሁሉ ችግር የሚያደርሱም አይጠፉም። ሆኖም ግን መንግስት ይህንን ተገንዝቦ የተጀመረውን እርምጃ አጠናክሮ ማስቀጠል አለበት። ምስጋናችንም ላቅ ያለ ነው።
የጉጂ ዞን አስተዳዳሪ አቶ ጥላሁን ዋድራ ፋብሪካው በህገ ወጥ መንገድ የያዘው መሬት ለስራ አጥ ወጣቶች የስራ እድል እንዲያገኙበት ይደረጋል ነው ያሉት።
Dargaggeessi carraa hojii argachuu akka danda'u.
ወጣቶች የስራ እድል ማግኘት እንዲችሉ አሁን ካለው የፋብሪካው መሬት ላይ እንዲሰጣቸው በማድረግ እንዲደራጁ ይደረጋል። እኛም በዚህ ላይ ትኩረት ሰጥተን እንሰራለን።
ኦቤን የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ዘገባ ላይ ነን። በሀገሪቱ ካለው የፖለቲካ አለመረጋጋት ጋር ተያይዞ በደቡብ ሱዳን 250 ሺህ የሚሆኑ ህጻናት ለህልፈት ሊዳረጉ እንደሚችሉ የተባበሩት መንግስታት ድርጅት አስታወቀ። እንደ አውሮፓውያን አቆጣጠር በ2016 ብቻ በደቡብ ሱዳን መንግስትና በአማጽያኑ መካከል በተፈጠረ ግጭት 50 ሺህ ሰዎች ለህልፈት ተዳርገዋል። 2.3 ሚሊዮን የሚሆኑ ዜጎች ደግሞ ከቤት ንብረታቸው በመፈናቀል ለተለያዩ ችግሮች ተጋልጠዋል። በዚህ ችግር ሳቢያም በሀገሪቱ የሚገኙ 70% የሚሆኑ ትምህርት ቤቶች መዘጋታቸውን ከተባበሩት መንግስታት ድርጅት የተገኘ መረጃ ያመለክታል። ከ2016 በኋላ በሀገሪቱ ትንሽ መረጋጋት ቢኖርም ከቅርብ ጊዜ ወዲህ ግን ችግሩ መልሶ በማንሰራራቱ 250 ሺህ የሚሆኑ ህጻናት ለህልፈት ሊዳረጉ እንደሚችሉ ነው የመንግስታቱ ድርጅት ያስታወቀው። በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ የህጻናት ጉዳይ ዋና ዳይሬክተር ሄንሪታ ፎር ሰሞኑን በአካባቢው ለ2 ቀናት ባደረጉት ጉብኝት ያለው ሁኔታ አስከፊና አሳሳቢ መሆኑን ተናግረዋል። ችግሩ ከከዚህ ቀደሙ የሚከፋ ከሆነ በርካታ የሀገሪቱ ዜጎች ለረሃብ እንደሚጋለጡ ገልጸዋል ሲል አልጀዚራ ዘግቧል። ኦቤን ለሰዓቱ ያዝነውን ዜና አጠናቀቅን። ስርጭታችን ይቀጥላል። አብራችሁን ቆዩ። መልካም።